የኮቪድ-19 ወረርሽኝ በሀገር አቀፍ ደረጃ እጅግ ብዙ ጉዳቶችን በማድረስ ላይ ይገኛል። ይህንን ችግር ለመቋቋምና የዜጎችን ተጋላጭነት ለመቀነስ ክትባቱን በመውሰድ ራሳቸውን እንዲጠብቁና ጥንቃቄ እንዲያደርጉ ለማስቻል በሀገር አቀፍ ደረጃ የኮቪድ-19 ክትባት እየተሰጠ ይገኛል። በመሆኑም እየተሰጠ ያለውን ክትባት ተደራሽ ለማድረግና ሁሉም የህብረተሰብ ክፍል ተጠቃሚ እንዲሆን ለማድረግ እንዲረዳ የሃይማኖት አባቶችን አነጋግረናል። ተከታተሉን።
እግዚአብሔር ሲፈጥረን ከእውቀት ጋር ነው፣ ከአእምሮ ጋር ነው እና የፈጠረን ራሳችንን እንድንጠብቅ የእግዚአብሔር ረድኤትና ቸርነት እንዳለ ሆኖ እኛ ደግሞ በተጨማሪ ይሄ ራሳችንን ለመጠበቅ እንድንችል የኮቪድ-19 የሚዳከመው እኛ መድኃኒት ስንወስድ ነውና ይህንን መድኃኒት ይህንን ክትባት ሁላችንም እንድንወስድ ለመምከር ነው።
በሸሪዓችን የተፈቀደ ነው። ነቢያችን መድኃኒት አድርጉ ብለዋል። ራሳቸውም ሰርተውበታል። ራሳቸውም መድኃኒት አስደርገዋል። ለሌላም ሰው መድኃኒት አድርገዋል።
መጽሐፍ ቅዱስ እንግዲህ ጥንቃቄ ይጠብቃል፣ ማስተዋልም ይጋርዳል ይላል። አንድ ይሄ ነው። መጠንቀቅ ስላለብን ማስተዋል ስላለብን ነው።
የኮቪድ-19 ክትባት በመውሰድ እያንዳንዱ ግለሰብ በበሽታው የመያዝ እድሉ እጅጉን ይቀንሳል። ከዛም ባለፈ ደግሞ አልፎ አልፎ የመያዝ እድሉም ስላለ ቢከተብም ከተከተበ በኋላ እንኳን ቢያዝ በበሽታው በጽኑ የመታመም ወይም በጽኑ ታሞ ወደ ሞት የመሄድ እድሉ እጅግ የቀነሰ ነው። የበሽታ መከላከል አቅሙን ስለሚጨምር ይሄን ክትባት የወሰዱ ግለሰቦች ወደ ጽኑ መታመምና ወደ ሞት የመሄድ እድላቸው በጣም የጠበበ ነው።
የኮቪድ-19 ክትባትን መውሰድ በተለያዩ የሃይማኖት አስተምህሮ አኳያ እንዴት ይታያል? ሃይማኖታዊ አስተምህሮችና ትንታኔዎች ምን ይላሉ ብለን ላነሳንላቸው ጥያቄ ይህንን ምላሽ አግኝተናል።
ጸሎትም እየጸለይን ጸበልም እየተጠመቅን ክትባትም ደግሞ ብንወስድ የሚጣላ ነገር አይደለም፣ የሚያጣላም ነገር የለም።
በመሰረቱ እኔ ለራሴ ሁለት ጊዜ ተከትቤያለሁ። አንዳንድ ሰዎች ሲከተቡ ትንሽ ህመም ይሰማናል ይላሉ። እኔ ሁለቴም ስከተብ ህመም አልተሰማኝም። ስለዚህ ማንኛውም ሰው መከተብ አለበት፣ ተበሽታ መፈወስ ያስፈልጋል እላለሁ።
የኮቪድ ክትባት ከመጽሐፋዊ አንጻር አባቶች አይተው ገምግመው መጠቀም እንዳለብን አስተምረውናል። ይህንንም አብነት ሆነው ራሳቸው የኮቪድ ክትባት በመውሰድ የመጀመሪያውንም ሁለተኛውን ዙር አሳይተውን እኛም ተከትለን ልጆቻቸው ይህንን ተቀብለን ተግባራዊ አድርገናል።
የጤና ሚኒስቴርም ሁሉም ዜጋ በሁሉም ደረጃ የሚሰጡትን ክትባቶች በመውሰድ ኃላፊነቱን በመወጣት የወረርሽኙን ስርጭት መግታት እንዲሁም ራስን ከከፋ የህመም ስቃይና ሞት መታደግ እንደሚገባ ይመክራል።
በዓለማችን ላይ ያሉ በርካታ በሽታዎችን በተለይ ገዳይ የሚባሉ በሽታዎችን ስንመለከት ብዙ መከላከልና ከህመምና ሞት መታደግ የቻልንበት ትልቅ ቴክኖሎጂ ክትባት ነው። ይሄ እንግዲህ ለብዙ በሽታዎች እንደረዳን ሁሉ በኮቪድ-19ም ከዚህ በሽታ መከላከል እንድንችልና በዚህ ምክንያት የሚመጣ ህመምና ሞትን ለመቀነስ በዓለም አቀፍ ደረጃ ትልቅ በፍጥነት የተገኘ ቴክኖሎጂ አሁንም ይሄው ክትባት ነው።
እኔ አሁን 3 ጊዜ ተከትቤያለሁ ለራሴ። ይሄ ክትባት ሁላችሁም እንድትጠቀሙበትና ህይወታችሁን እንድትጠብቁ።
እንግዲህ እኔ ራሴም ሶስቴ ተከትቤያለሁ። በመጀመሪያ ደረጃ ኮቪድ ይዞኝ ነበር። እኔም የኔ ጠንካራ አልነበረም። ክትባት ያልተከተበ ሰው ኮቪድ ቢይዘው እና የተከተበ ሰው ቢይዘው እኩል አይደለም ጉዳቱ። በዚህ ምክንያት ለምትሰሙኝ ሁሉ እንድትከተቡ አበረታታችሁ።
ራሳችን መጠበቅ አለብን። ሁለቱንም የኮቪድ ክትባት ወስጃለሁ። አሁን ሶስተኛውን ዙር እንደዚህ በተመሳሳይ እወስዳለሁ።
ክትባቱም እድሜያቸው 12 ዓመት ከሆናቸው ታዳጊዎች ጀምሮ በሁሉም የእድሜ ክልል ላሉ እየተሰጠ በመሆኑ በአቅራቢያቸው ባሉ የሕክምና መስጫ ተቋማት በመገኘት መውሰድ ይገባል።
እንግዲህ ይህን ክትባት እኔም ራሴ እንደ ግለሰብ ተከትቤያለሁ። ሁለቱን ክትባት ከወሰድኩ በኋላ ሶስተኛውን booster ክትባትም ወስጃለሁ። በወሰድኩበት ሰዓት ጥቂት በሶስተኛው ስወጋ በክትባት ቦታው ላይ ከተሰማኝ ህመም በስተቀር ሌላ ችግር አልገጠመኝም። ከኔም ባለፈ ቤተሰቦቼ፣ ባለቤቴ፣ ልጆቼም ክትባቱን ወስደዋል። በተለይ 12 ዓመት በላይ በዚህ ሰዓት ክትባት እየወሰዱ እየተሰጠ ስለሆነ ልጆቼም ተከትበዋል። ይሄንን በሽታ፣ ይሄንን ወረርሽኝ ለመከላከልና አቅም ለመፍጠር እንደ ሀገር በቀላሉ ለሁሉም በነፃ ተደራሽ እየተደረገ ይገኛል ይህ ክትባት። ስለዚህ አሁንም ክትባት ያልወሰዳችሁ፣ ወስዳችሁ ደግሞ የ booster dose ያልተከተባችሁ ማህበረሰብ ክፍሎች፣ በተለይ ሁሉም ከ12 ዓመት በላይ የሆኑ ሁሉም ሰው ይህን ክትባት እንዲወስድ ጥሪዬን ለማቅረብ ፈልጋለሁ። ክትባቱ በየጤና ጣቢያው አሁን ዘመቻ ባለበት ሰዓት ብቻ ሳይሆን በሌለበትም ሰዓት በሁሉም ጤና ጣቢያ እየተሰጠ ስለሆነ ሄዳችሁ የዚህ አገልግሎት ተጠቃሚ በመሆን ራሳችሁንም ቤተሰባችሁንም ማህበረሰባችሁንም እንድትታደጉ ጥሪዬን አስተላልፋለሁ።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
የደም ግፊት ካሉት ምክንያቶች በአንደኝነት ደረጃ የሚጠራ የልብ ድካም ምክንያት ነው። ስለዚህ አንድ ሰው የደም ግፊት ኖሮት ያ የደም ግፊት የልብ ድካምን ሲያመጣ በደም ግፊት ምክንያት የመጣ የልብ ድካም እንለዋለን። ማለትም hypertensive heart disease ተብሎ ይጠራል ማለት ነው። እንደ ሌሎቹ አይነት የልብ ድካም ህመምተኞች የሚያሳዩት ምልክት ምንድን ነው? ከዚህ በፊት ሲሰሯቸው ሲያከናውኗቸው የነበሩ የአካል እንቅስቃሴዎችን ማከናወን አለመቻል። ከዚህ በፊት ሁለት ደረጃ ሶስት ደረጃ በሚገባ በበቂ ትንፋሽ መውጣት የሚችሉ ከሆነ አሁን ግን አንድ ወይ ሁለትን መውጣት ያዳግታቸዋል። ሁለተኛ ትንፋሽ ማጠር ይኖራል አብሮ የሚመጣ። ሁለተኛ ነገር ደግሞ የጡንቻዎች መድከም፣ ሌላው ደግሞ ልብ እንግዲህ ስራው ቅድም እንደነገርኩት ከግራ የልብ ክፍል ወደፊት ነው ደም የሚረጨው። ስለዚህ ያ ነገር በሚዳከምበት ሰዓት ደም ወደ ኋላ ነው የሚመለሰው። ያ ነገር ሳምባ ላይ እንዲከማች ያደርግና ትንፋሽ ማጠር፣ ሳል፣ አብሮ ደም የቀላቀለ አክታ፣ አረፋ የያዘ አክታ ሊኖራቸው ይችላል። ያ ነገር ደግሞ ባስ ብሎ እንግዲህ ደም ወደ ኋላ ሲመለስ ወደ አካባቢ ውሃ የመያዝ፣ እግር የማበጥ ነገር ይከሰታል። እንግዲህ እነዚህ ዋነኞቹ ምልክቶች ናቸው። በሐኪም የታዘዘውን የግፊት መድኃኒት በአግባቡ መውሰድ፣ በአግባቡ በሚገባ መውሰድ። ይሄም የተቀመጠ የ controlled የሆነ የግፊት መጠን አለ። እሱን achieve እስኪያደርጉ ድረስ ያንን መድኃኒት በአግባቡ መውሰድ። ሁለተኛ ነገር የሰውነትን የክብደት መጠን ከቁመት ጋር በሚገባ እንዲጣጣም ማድረግ ወይንም BMI የሚባለው ማስተካከል። ሁለተኛ በቂ የሆነ የአካል እንቅስቃሴ ማድረግ፣ በቀን ለ30 ደቂቃ በሳምንት ቢያንስ 5 ቀን እንቅስቃሴ ማድረግ፣ በደም ውስጥ የሚገኘውን የኮሌስትሮል መጠን በሚገባ መቆጣጠር፣ የስኳር ህመም ካለ አብሮ እሱን መቆጣጠር መቻል፣ በሚሰጠው መድኃኒትም ሊሆን ይችላል፣ ሌሎች የሚደረጉ measure ኦች አሉ እና እነዚህም በመከላከል የደም ግፊቱን መቆጣጠር ስለሚቻል በተዘዋዋሪ መንገድ የልብ ህመሙንም መከላከል ይቻላል ማለት ነው። ሕክምናውን በሁለት እንከፍለዋለን። አንድ ሰው የልብ ድካም ገጥሞ ሲመጣና በአጣዳፊ ሁኔታ የልብ ድካም ገጥሞት የመጣን ሰው በድንገተኛ ክፍል ስናገኘው የአተነፋፈስ ሁኔታ አይተን ሳምባው ስር ያላግባብ የተከማቸውን ውሃ በሽንት እንዲወጣ እንዲያደርግ የሚሰጠው መድኃኒት አለ።
እንደገና ደግሞ የኦክሲጅን መጠኑ ታይቶ የኦክሲጅን መጠኑ ከ90 በታች ከሆነ ኦክሲጅን እንዲሰጠው ይደረጋል። እንደገና ደግሞ የልቡን ስራ ለማቀላጠፍ በደንብ የአላግባብ የተከማቸውን ደም ወደፊት እንዲረጭ ለማድረግ እሱ ላይ ያለውን ጫና ለመቀነስ የሚሰጡ መድኃኒቶች አሉ፣ የልብ ምት መጠንን እንዲቀንሱ የሚያደርጉ። ከዛ በተጨማሪ እንግዲህ ዋነኛው አምጪውን የደም ግፊቱን ደግሞ ወደ ትክክለኛ ወደሚፈለገው ደረጃ ለማውረድ የሚሰጥ መድኃኒት አለ። እንግዲህ እነዚህ በዋነኛነት በ emergency ደረጃ የሚሰጡ ሕክምናዎች ናቸው። ከዚህ በተለየ ይሄ ሰው የድንገተኛ ሕክምናውን ከጨረሰ በኋላ ክትትል ላይ ያለ እነዚህ ቅድም ያልኳቸው መድኃኒቶች መጠናቸው ወይም ደግሞ አወሳሰዳቸው በፊት በደም ስር ሲሰጡ የነበሩት ወደሚዋጥ መድኃኒት ተቀይረው ለረዥም ጊዜ በየወሩም ሊሆን ይችላል፣ በየሁለት ወሩም ሊሆን ይችላል፣ ክትትል ላይ የመጣ የልቡን ሁኔታ በማየት መድኃኒቶቹ እንደገና ይታዘዙለታል ማለት ነው። ስለዚህ እነዚህ መድኃኒቶች የመጣ ውጤትን ተከትሎ ወይንም መጠናቸው ሊጨመር ይችላል፣ ወይንም መጠናቸው ሊቀነስ ይችላል። ስለዚህ በዚህ ሁኔታ የሰውየውን በልብ ድካም ምክንያት ሊመጣ የሚችለው ሞት ጊዜ መቀነስ ማስራዘም ይቻላል። ሁለተኛ ነገር ደግሞ ከድንገተኛ ሞትም ለመከላከል ይረዳዋል ማለት ነው። ደም ግፊት ሲባል ብዙ ጊዜ እንዲሁም በሕክምናው silent killer ነው የሚባለው። አንድ ሰው የደም ግፊት እንዳለበት በየሆነ ምልክት ማወቅ አይችልም። ብቸኛው የአንድ ሰው የደም ግፊት ማወቂያ መንገድ በደም ግፊት መለኪያ ሲለካ ብቻ ነው ማወቅ የሚቻለው። ይሄም ደግሞ ያው ጤና ተቋማት ላይ ሊሆን ይችላል፣ ወይንም በቤት ውስጥ መለኪያው ካለ ይህንን ልኬት ማድረግ ይችላል። ደም ግፊት አንድ ሰው ከተገኘበት በኋላ ወዲያውኑ መድኃኒት አይጀመርም። የራሱ የሆኑ ደረጃዎች አሉት። የደም ግፊትን ሊያባብሱ የሚችሉትን ነገሮች እንዲቀንስ ተደርጎ ከ3 እስከ 6 ወር ድረስ ያለ መድኃኒት እንዲቆይ ይደረግና ያ ነገር ግን በተከታታይ ይሄ እነዚህ measure ኦች ተወስደው የማይስተካከል ከሆነ ደም ግፊት መድኃኒት ይኬዳል። እንግዲህ የደም ግፊት መድኃኒት ከተጀመረ በኋላ ዋናው ዓላማው የደም ግፊቱን ወደ normal ደረጃ አምጥቶ የሚያመጣውን ቀውስ መከላከል ነው። በሐኪም አንድ ጊዜ የተጀመረ መድኃኒት በሚገባ መውሰድ ያስፈልጋል።
በአልኮል ሱሰኝነት ምክንያት ከሚከሰቱና ከፍተኛ የጤና ችግር ከሚያስከትሉት መካከል የጉበት፣ የነርቭ፣ የስኳር፣ የልብ፣ የኩላሊት፣ ከፍተኛ ደም ግፊት፣ የአይን፣ የካንሰር፣ የጨጓራና ሌሎችም ህመሞች ይጠቀሳሉ። በተጨማሪም የአልኮል መጠጥ ከመጠን ያለፈ ውፍረትና ደም ግፊትን ይቀንሳል በሚል የተሳሳተ ግንዛቤ አልኮልን መጠጣት ለክብደት መጨመርና ለከፋ የጤና ችግር መንስኤ ይሆናል። የአልኮል ሱሰኝነት ከጤና ችግር ባሻገር በቤተሰብ፣ በትዳር፣ በትምህርት፣ በስራ ላይ ከፍተኛ ተጽዕኖ ያሳድራል። ልብ ይበሉ፣ ራስዎን ተላላፊ ካልሆኑ በሽታዎች ለመከላከልና ለመቆጣጠር አልኮል መጠቀምን ያቁሙ። ጤናማ የአኗኗር ዘይቤዎችን በማዳበር ሕይወቶን ይታደጉ።
የሰው ልጅ በሕይወት እስካለ ድረስ በዋናነት የሚያሳስበው የጤናው ጉዳይ ነው። አብዛኛው ሕዝብ በጤናዬ ላይ ችግር ይገጥመኛል ብሎ ቅድመ ዝግጅት ስለማያደርግ ለሕመሙ ጊዜ ዋስትና የሚሆን ጥሪት የማስቀመጥ ልማዱ እምብዛም ነው። በዚህ ምክንያት በየጊዜው እየጨመረ የመጣውን የሕክምና ወጪ መቋቋም ሲያቅተው ይስተዋላል። ለዚህ ደግሞ ጤና መድህን ሁነኛ መፍትሄ ነው። በሕይወት ውስጥ የጤና እክል መቼ፣ የትና እንዴት ሊያጋጥም እንደሚችል መተንበይ ስለሚያዳግት በጤና መድህን ስርዓት በመታቀፍ እነዚህን ስጋቶች ማስወገድ እንደሚቻል የአቶ አብዱ መሐመድና መሰሎቹ ታሪክ ጥሩ ማሳያ ነው።
Rakkoon gaafas hawasaasarra nama fuunee deemnuun dibicha faa qabsiifnee maallaqa fudhannee።
ከሰው እየተበደረን ነበር የሕክምና አገልግሎት የምናገኘው። በጣም ተጎጂ ነበር። አሁን ያለምንም ስጋት ሕክምና በተገቢ መንገድ እያገኘን ነው። የጤና መድህን ለማህበረሰባችን በጣም ጠቀሜታ አለው። ህብረተሰቡ የማህበረሰብ አቀፍ ጤና መድህን አባል እንዲሆን እያነሳሳን እንገኛለን።
Maallaqni jimaa kiyyaan tuqamu.
የጤና መድኑ ያው ብር በቃ ወጪ የለውም፣ ነጣ ነው ሕክምናው፣ ሁሉም ነገር በቃ ገንዘብ ማውጣት አይቻልም።
እኛ ምስክሮች ነን። እኛ ለጤና መድን ምስክሮች ነን። ለምን ይህ ማለት በትንሽ ብር ተውጣጦ ብዙሃኑ አንድን ሰው ማሳከም ማለት ነው። ብዙሃኑ ያዋጣል። እኔ ላይ ያመኝ ከንቱ የሚላል ግን ያ ሰውዬ መጥቶ ያዋጣል። እኔ ያየሁት ማለት ነው። እና ያ ስላለ ሁሉም አባላት ሁሉም ወደ አባልነቱ ገብቶ ቢጠቀምበት እንደኔ ጥሩ ነው ብዬ እመክራለሁ።
የጤና መድህን ማለት አንድ ቤተሰብ በዓመት የተወሰነ ብር በመክፈል የቤተሰቡ አባል ሲታመም ተቋሙ ወጪውን የሚሸፍን ይሆናል ማለት ነው። የጤና መድህን ህብረተሰቡ ባልተጠበቀ ወጪ ወዳልታሰበ ድህነት እንዳይገባ የማድረግ ስራን በኦሮሚያ ደደር፣ በአማራ ቡሬ፣ በደቡብ መስቃንና በሶማሌ አውባሬ ምልከታ አድርገናል። የጤና መድህን ተጠቃሚዎች ስለ አገልግሎቱ ምን ይላሉ?
መግለጽ ከሚገባኝ በላይ ነው ለእኔ ጥቅም የሰጠኝ። እኔ በግል ገንዘብ የምታከም ቢሆን ኖሮ ብዙ ወጪ፣ ብዙ በኑሮዬ ላይ ኢኮኖሚ ላይ ቀውስ ያመጣብኝ ነበር። ስለዚህ ጤና መድኑ ነው ለእኔ ተስፋዬ እስካሁን ድረስ ከፍተኛ እርዳታ እያደረገልኝ ያለ።
የጤና መድን አባል ከመሆኔ በፊት ወደ ጤና ጣቢያ ስመጣ በትንሹ በአንድ ጊዜ ከ1,000 ብር በላይ ወጪ አደርጋለሁ። ሕክምናው የምናደርገው ፍየል ሽጠን ነው። የጤና መድን አባል ሁኑ ብለው የጤና ባለሙያዎች ሲነግሩን አንገራግሬ ነበር። አባል በመሆኔ እድለኛ ነኝ። አሁን ያለምንም መሸማቀቅ በነጻ የሕክምና አገልግሎት እያገኘሁ ነው። በዚህ ካርድ ሙሉ ሕክምና እናገኛለሁ። እድሉን ያላገኙ እንዲያገኙ እመክራለሁ።
ሁለቱ 10,000 በወር በ12 ወር እስከ 67 ሺህ ብር ነው ያወጣሁ ነበር። በሬም ሽጬ፣ ንብረቴም ሽጬ፣ በርበሬም ሽጬ ምንም ነገር መቋቋም ሲያቅተኝ ነው ወደዚህ ምክር የመጣው። እና ይሄ ነገር መደረግ የሚገባው የጤና መድን መውሰድ ያለባቸው እያንዳንዱ ሰው ለትላልቅ በሽታ፣ ለአደጋ ጊዜ በቃ መድን እንደ መድን እንዳለን የምንቆጥረው።
አቅመ ደካማ ነኝ። የማህበረሰብ አቀፍ የጤና መድን አባል ከመሆኔ በፊት የሕክምና አገልግሎት እንደ ልብ አላገኝም ነበር። ለመድኃኒትና ለምርመራ የሚወጣ ወጪ ከአቅሜ በላይ ስለሆነ በልመናና ሰውን በማስቸገር ነው የምታከመው። አሁን ለሕክምና የማስቸግረውም የምለምነውም ሰው የለም። እድሜ ለጤና መድን በካርዷ ዘና ብዬ ነው የምታከመው።
በጥቅሉ በጤና መድህን አሰራር መሰረት ዜጎች በሚከፍሉት መጠነኛ ወጪ የጤና እክል በሚያጋጥማቸው ወቅት ከአካባቢው የጤና መድህን ቋት ወጪ በሚደረግ ገንዘብ የጤና ወጪያቸው እንዲሸፈንላቸው የሚደረግ አሰራር በመሆኑ ጠቀሜታው የጎላ ነው።
ባለፈው ብዙ ከብት እየሸጡ፣ ፍየላቸው እየሸጡ ነበር የሚታከሙት። አሁን በዚህ ወራት ውስጥ ከተጀመረ በኋላ በጣም ደስ አላቸው። ስለዚህ ያ ከብት ቀራው ከመሸጥ አሁን ID card ይዛቸው health center ይመጣሉ። ያለበት ቦታ health center ያለው ይሄዳሉ። ከዛ በኋላ በነፃ ይታከማል። ስለዚህ እሱ ቀራ። ካሁን በኋላ በጣም ደስ አላቸው ማለት ነው።
ፋይዳው ጋር ተያይዞ፣ ከጠቀሜታ ጋር ተያይዞ አቅም ያሌላቸው ሰዎች አሉ ማት ናቸው። እነሱ ናቸው በይበልጥ ወደዚህ የመጡ። ሌሎቹም መጥተዋል ወደ አባል። ድሮ አባል ከመሆናቸው በፊት በግል ነበር የሚታከሙትና በጣም ለማይገባ ኪሳራ ነበር ሲጋለጡ የከረሙት። ያ ሁሉ ዛሬ ታሪክ ሆኗል። አሁን በአነስተኛ ዋጋ ጤና ተቋም ድረስ መጥተው እየታከሙ ነው።
በእንጭጩ መታከምና ከዛ በሽታ መዳን ሲችል ያን ያህል ጊዜ በገንዘብ እጦት ምክንያት እንትን ይላል። ከዛ በኋላ በሬውን ሸጦ መሬቱን አከራይቶ የመምጣት ነገር አለበት። አሁን ያ ሁሉ ነገር ተቀርፎ ትንሽ በሚያዋጧት ገንዘብ የሚፈልጉበትን ያህል ደረጃ እስከ ጥቁር አንበሳ ተካሂዶ መታከም እንደሚቻል ህብረተሰቡ በደንብ ገብቶታል። ስለዚህ ያንን የሕክምና አሁን ይህንን የዚህ CBHI ን ተቋም ማጣት አይፈልጉም። ከምንም በላይ ለ CBHI ተቋም ነው አሁን ሮጠው አንዳንድ ነገር ማድረግ የሚፈልጉት ማለት ነው።
ጤና መድን ለማህበረሰቡ በጣም ጠቃሚ መሆኑን ያውቀዋል የትኛው ማህበረሰብ ማለት ነው። ይህ በመሆኑ አሁን ባለንበት ደረጃ ማህበረሰቡ እጅግ ተጠቃሚ ነው። ሲጠቀም ግን የሚያነሷቸው ችግሮች አሉ። ያው በየትኛውም እንትን ጤና ተቋም ሙሉ ካልሆነ የሚፈልገውን ነገር ካላገኘ የትኛው ማህበረሰብ ያነሳ ይችላል።
አንድ ታካሚ የጤና መድህን አባል በሆነበት አካባቢ ባለ የጤና ተቋም በመሄድ ሕክምና ያገኛል። ሕክምናው ከዚያ ተቋም በላይ ከሆነ refer ተጽፎለት ወደሚቀጥለው የጤና ተቋም ሄዶ መታከም ይችላል።
በዚህ መልኩ ሲሄድም ሕክምናው ነፃ ነው።
Ilma kiyya san silaa har'a fidee isin garsiise. Anarra isaa fayyaa qabam. Dibicha fakkaata.
ልጄን ሶስት ጊዜ ለተጨማሪ ሕክምና አዲስ አበባ ጥቁር አንበሳ ሆስፒታል፣ አንድ ጊዜ ደግሞ ሐረር ሕይወት ፋና ሆስፒታል የቀዶ ሕክምና አገልግሎት በማግኘቱ መዳን ችሏል። ለሕክምናው የጤና መድን አገልግሎት 40 ሺህ ብር ወጪ አድርጎለታል። የእውነት ለመናገር ልጄ የጤና መድን ባያሳክመው ይሞትብኝ ነበር። አሁን ጤነኛ ሆኖ የግብርና ስራውን እየሰራ ነው። በዚች ካርድ ሙሉ ቤተሰቡ ነው የሚታከመው።
እዚች ክሊኒክ እንኳን መታከም የማይችል ሰው ጥበበ ግዮን እስከ ጥቁር አንበሳ ሄዶ መታከም ማለት ለእኛ ትልቅ እድል ነው። ይህን ማግኘት አንችልም። ከዚህ በፊት እኔ ወንበርማ ወረዳ በነበሩበት ጊዜ ራሱ እንዲያው እንደሚታከሙም አላውቅም። ምክንያቱም እንዲያው ጥቅም እንዳለው ራሱ አላውቅም ነበር። ምክንያቱም ይሄ በሽታ ላይ ላይ ሲወርድ፣ ትልቅ በሽታ ሲወርድ ይሄን ለመታከም ስል የዚህን ጥቅም አገኘሁት።
በጣም ተስፋ በቆረጡበት ሁኔታ ላይ በቃ ምንም ይሄ ነገር በቃ አያዋጣም፣ ችግር አለበት ሲሉ የነበሩ ሰዎች እንደውም መጀመሪያ ላይ ከምዝገባ ጀምሮ ማለት ነው ምንም ጥቅም የለውም፣ የፋይዳ የለውም፣ ውሸት ነው፣ መንግስት ነው ምናምን ሲሉ የነበሩ ሰዎች በአጋጣሚ የዚህ አገልግሎቱ ተጠቃሚ ሆነው ላይ ድረስ ጥቁር አንበሳ ድረስ ሄደው ልጆቻቸው ራሳቸውም ታክመው ጤነኛ ሆነው ለህብረተሰቡ አሁን ራሳቸው ናቸው awareness የሚሰጡት።
የጤና መድህን ስርዓትን ተግባራዊ ማድረግ ከሚያስፈልግባቸው ዓላማዎች መካከል አንዱ ፍትሃዊነት ነው። በዚህ አሰራር ስርዓት ውስጥ መታቀፍ በቀጥታ ከኪስ ከሚወጣ ገንዘብ የተሻለ አሰራርን ይፈጥራል። የጎንዮሽ ፍትሃዊነትንም ያሰፍናል። አባወራም እማወራም ድሃም ሀብታም እኩል የጤና አገልግሎት ያገኛሉ።
ድሮ ላይ ጤና መድን ሳይኖር ድሃ ሄዶ መታከም አይችልም። አሁን ግን ሀብታም ድሃም እኩል ይታከማል። ይህ በጣም ትልቅ ነገር ነው። ይህን መክፈል ማይችሉ ማህበረሰቦችን መንግስት ይከፍላል። 30% ወረዳው ይከፍላል፣ 70% ክልሉ ይከፍላል፣ 10% ፌዴራል ድጎማ ያደርጋል። በዚህ ምክንያት አሁን ድሃም ሀብታም እኩል ሕክምና ያገኛል። ይህ በጣም ትልቅ ውጤት ነው።
ድሮ እንግዲህ ሲታመሙ ምንድን ነው የሚያደርጉት? ያው ባላቸው ነው የሚጠብቁት ገንዘብ እስኪሰጣቸው ድረስ። እንግዲህ ባልየውም ካመነበት ነው ያንን ነገር የሚያደርግላቸው። አሁን ግን ያ ሁሉ ነገር ቀርቶ ምንድን ነው እየሆነ ያለው? ሚስት ባሏን ሳትጠብቅ ልጆቿን ይዛ ወደ ሕክምና ተቋም፣ ያችን መታወቂያ ብቻ ይዛ ወደ ሕክምና ተቋም እንደምትሄድ።
ማናቸውም የጤና ተቋም የሙያ ስነ ምግባር ተላብሰው ከኢትዮጵያ የጤና መድን አገልግሎት ጋር በገቡት ውል መሰረት ደረጃውን የጠበቀና ጥራት ያለው የጤና አገልግሎት ለተጠቃሚዎች የመስጠት ግዴታ አለባቸው።
ጤና መድን እንዲቀጥል ከተፈለገ ሁሉም የጤና ባለሙያዎች ሩህሩህ፣ ተንከባካቢ፣ አክባሪ መሆን አለባቸው። ያ ሲሆን ማህበረሰቡ የጤና ተቋማትን የመጎብኘት ምጣኔው ይጨምራል። በተመሳሳይ ደግሞ የክፍያ ስርዓቱን የሚጨመርበት አግባብ ይኖራል። በተመሳሳይ ሁሉም የጤና ባለሙያ ይህን share በማድረግ ጤና መድን ውጤታማ እንዲሆን የጋራ ድርሻ መውሰድ አለበት። ያ ካልሆነ ግን አሁን የምናየው ላይ መክፈል ማይችሉ ማህበረሰቦች መንገድ ላይ ወድቀው ሊሞቱ ይችላሉ፣ ቤታቸው ላይ ሊሞቱ ይችላሉና ይህን ለማድረግ ሁሉም ማህበረሰብ የጋራ ርብርብ ይጠይቃል።
አሁን እና በፊት የተለያየ ነው። አሁን ከበፊት አሁን ይሻላል። ጤና ጣቢያ ታያላችሁ፣ ብዙ በሽተኛ አለ። ከአሁን CHPI ለምሳሌ community ው ለህዝቡ እንትን አብዛኞች ድሃ ድሃ ነው። እዚህ በፊት ወደዚህ መጣ እና እነሱ ብር የሚሐከም ትንሽ ይከብዳል። አሁን ግን CHPI ብሩ ይከፈላሉ። ብሩ ደግሞ ከህዝብ ጋር ይሰብሰባል እና አሁን patient ኡ ደግሞ ተጨምረ ብዙ ሰው እዚህ ይመጣሉ። በፊት ግን ሰው በሽተኛ ሲሆን ቤት ቤት ነው የሚቆዩ ብር ስለየለም። አሁን ግን ብር ምናምን አያስቸግሩም። ዝም ብዬ ጤና ጣቢያ ይመጣልና እናሐከማል።
ያው ደብተሩን ብቻ ይዞ ይመጣል። Direct ኢንሹራንስ ሆነ ለምሳሌ አሁን እዚህ ላይ ቅድሚያ ለነሱ ነው የምሰጠው። ለምን እዚህ ላይ medication ም እየሰጠን ኢንሹራንስ ህዝቡን እንደሚያወጣ ኢንሹራንስ ያወጣሉ፣ ከዛ ካርድ ያወጣሉ፣ ይመጣሉ። ደስተኛ ናቸው ህዝቡ።
በፊት ግን ብዙ ብር ስለሚቸገሩት አሁን ትንሽ እንትና በጣም ደስተኛ ናቸው እና በየቀን እኮ እየበዙ ነው እኮ የሚመጡት። ሌሎቹም እየተነገሩ ያ በፊት በቃ መቼ ነው ካርዱ የሚጀምረው፣ መቼ ነው ተጠቃሚ የሚጀምረው ነው እነሱ የሚሉት። መጀመሪያ ሳምንታት በቃ 15 ሰው ምናምን ይጀምር ነበር። አሁን ግን ወደ 30 ሰው ነው እኮ የሚመጣው በየቀን። ተገልጋይ እየጨመረ ነው በየቀን አሁን። ለምን ጥቅሙ እያወቀ በሄደ ቁጥር በቃ እየጨመሩ ነው የሚመጡት።
ሰዎች ከዚህ በፊት የነበረው የሕክምና አገልግሎት እንቅስቃሴ በዞናችንም ሆነ በክልላችን ምልልሱን ብንወስድ 0.33% ደረጃ ላይ ነው የነበረው።
አሁን ግን ማህበረሰብ አቀፍ ጤና መድንን ተግባራዊ ማድረግ ከጀመርን ወዲህ ሁሉም ማህበረሰብ ህመም ሲሰማው በቶሎ ወደ ጤና ተቋማትና ሆስፒታሎች በመሄድ አገልግሎትን እያገኘ ያለበት ሁኔታ ነው ያለው። ምልልሱንም ስናሰላ ከ0.33% አሁን ወደ 1.6% እየተቃረበ ነው ያለው።
የኢትዮጵያ የጤና መድህን አገልግሎት ከ40 ሚሊዮን በላይ አባላት እንዳሉትም ለማወቅ ተችሏል። ካሉት አባላቱ መካከል 24% ወጪያቸው የሚሸፈነው በመንግስት ነው። እንደየአካባቢው በሚለያይ ክፍያ በዓመት አንድ ጊዜ በሚደረግ ክፍያ አባል መሆን ይቻላል። ተመልካቾቻችን፣ የጤና መድህን አገልግሎትን በተመለከተ በኦሮሚያ ብሔራዊ ክልላዊ መንግስት በደደር ወረዳ፣ በአማራ ብሔራዊ ክልላዊ መንግስት በቡሬ ከተማ፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በመስቃን ወረዳና በሶማሌ ብሔራዊ ክልላዊ መንግስት አውባሬ ወረዳ የጤና መድህን ቅርንጫፍ ጽሕፈት ቤት ተገኝተን ያሰናዳነው ፕሮግራም በዚሁ ተጠናቋል። ሰላም።